አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናላችን ቤተሰቦች ሰላም እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። የሀጅና ኡምራ አፈጻጸም በሚል በተከታታይ ስናቀርብላችሁ የነበረውን ዛሬ ክፍል 9 ይዘን የምንቀርብ ይሆናል ኢንሻአላህ። የሀጅና ኡምራ አፈጻጸም ክፍል 7። ቢስሚላህ ራህማን ራሂም። ከላይ ከተጠቀሰው ሀዲስ መሰረት የሀገራችን ሰዎች የኢህራም ቦታ ለየመን ሰዎች የተወሰነ ነው የለምለም ነው የተወሰነው የለምለም ነው። ወደዚህ ስፍራ ሲደርስ አየር አብራሪዎች ያሳውቃሉ። ቀደም ብሎ በመዘጋጀት ቦታው ላይ እንደደረስን ማሐረም ይጠበቅብናል። የአየሩ አብራሪዎች እዛ ስንደርስ የማያውቁ ከሆነ ከሀገራችን አየር እንደተነሳ የተወሰነ ቆይተን ማሐረም እንችላለን። ሳይሐረም ሚቃት ከማለፍ ወይም የግድ ሆኖ ሲገኝ ሚቃት ሳይደርሱ ማሐረም ይቻላል። ከዚህም ከቅርብ ዓመታት ጀምሮ የሀገራችን ሁጃጆች ራሳቸው ሚቃት ሳይሐረሙ አልፈው ከመዲና ወይም ጅዳ መሐረማቸው ስህተት መሆኑን እንረዳለን። በመሆኑም ጉዳዩ የሚመለከታቸው አካላት አላህን ፈርተው ይህን ጉዳይ እንዲያስተካክሉ አደራ እንላለን። ለሀጅ ወይም ለኡምራ የሚጓዝ ሰው ሚቃት ክልል እንደደረሰ ማሐረም ይጠበቅበታል። ሚቃት ክልል እንደደረሰ ማሐረም ይጠበቅበታል። ሀጅ ወይም ኡምራ አስቦ ወደ መካ የሚጓዝ ሰው በምንም መልኩ ሳይሐረም ሚቃትን አልፎ መካ ሊዘልቅ አይገባውም ወይም መካ ሊገባ አይገባውም። የኢህራም ቦታ ላይ እንደደረሰም የክት ልብሱን በማውለቅ የኢህራም ፎጣዎችን ለብሶ መሐረም ይጠበቅበታል። ሴት ልጅ ፊቷ ላይ ከሚታሰር ኒቃብና ከእጅ ጓንት በስተቀር ከሸሪዓ የማይጋጭ እስካልሆነ ድረስ የፈለገችውን ልብስ ለብሳ መሐረም ትችላለች። ፊቷን በተለመደው ኒቃብ ባትሸፈንም፣ እዚጋ ትኩረት አድርጉ እህቶች፣ ፊቷን በተለመደው ኒቃብ ባትሸፈንም ሳይታሰር ፊቷ ላይ ጣል በሚደረግ ሻርፕ እና መሰል ጨርቆች ግን መሸፈን ይኖርባታል። ይህን ነገር በደንብ አስተንትኑት ማለት ነው። ሀጅና ኡምራ የምትሄዱ እህቶቻችን ፊቷን በተለመደው ኒቃብ ባትሸፍንም ሳይታሰር ፊቷ ላይ ጣል በሚደረግ ሻርፕና መሰል ጨርቆችን ግን መሸፈን ይኖርባታል። የኢህራም አደብና ሱናዎች። ሚቃት ወይም ኢህራም የሚደረግበት ቦታ ተደርሶ ከመሐረም በፊት የሚከተሉትን ሱናዎች መተግበር የሀጅ ወይም የኡምራ አጂር ወይም ምንዳ ክፍያ ከፍ ከፍ ያደርጋል። አንደኛ፣ ለወንድም ይሁን ለሴት ገላ መታጠብ የኢህራም ትጥበት በመሰረቱ ሱና ነው። ከኢህራም በፊት መታጠብ ግዴታ ሊሆን የሚችለው በመሰረቱ ትጥበትን ግዴታ የሚያደርግ ነገር ተከስቶ ከሆነ ነው። ለምሳሌ ሴት ልጅ ከወር አበባ ደም ጠርታ ከሆነ ወይም ወንድም ይሁን ሴት ልጅ ጀናባ ወንድም ይሁን ሴት ልጅ ጀናባ ላይ ከነበሩ ነው። ምናልባትም ሰውነቱ በጣም ቆሽሾ መጥፎ ሽታ ኖሮት ሰውን የሚያስቸግር ከሆነም እንዲህ አይነቱን ሰው መታጠብ ግዴታ ይሆንበታል ልንለው እንችላለን። በተረፈ ለኢህራም ብቻ ብሎ መታጠቡ ሱና ነው። በተቻለን ያክል መተግበሩ ተገቢ ነው። ሆኖም መታጠቡ የሚያስቸግር ወይም የሚከብድበት ሁኔታዎች ከተፈጠሩ ቢቀር ምንም ችግር የለውም። ሁለተኛ፣ የኢህራም ልብስን ሳይነካ ሰውነቱን ሽቶ መቀባት። የኢህራም ልብስን ሳይነካ ሰውነቱን ሽቶ መቀባት፣ ይህ ለወንዶች ብቻ ነው። ሽቶ ለወንዶች ብቻ ነው። ምክንያቱም በዲናችን ሴት ልጅ ከቤት ውጭ ሽቶ መጠቀም አትችልም። ሴት ልጅ ከቤት ውጭ ሽቶ መጠቀም አትችልም። ሶስተኛ፣ ወንዶች ለኢህራም የሚለብሷቸው ፎጣዎች ከለራቸው ነጭና ንጽህናቸው የተጠበቀ መሆን ከተለያዩ ሁኔታዎች አንጻር ሌላ color ለመልበስ ቢፈለግ ወይም ቢገደድ ምንም ችግር የለውም። ግን ነጭ መሆን የተመረጠ ነው። ከነጃሳው የጠራ መሆን አለበት። ሴትን በተመለከተ ሌላ ጊዜ የምትለብሰውን ልብስ ለብሳ መሐረም ትችላለች። ለሴት ይህንን አይነት color ለብሳ ትሐረም የሚባል ነገር የለም። ብቻ በጥቅሉ ራሱ ጌጥና ብልጭልጭ እንዲሁም ስስ ከሆነ ልብስ መጠንቀቅ ይኖርባታል። ሴት ልጅ ካልሲ መልበስ አትከለከልም። ይህን ይመስላል የዛሬው። ኢንሻአላህ ይቀጥላል። እዚጋስ በደንብ ትኩረት ልናደርግበት ልናዳምጠው ይገባል እና ሳነብ የፍጥነት የመወላገድ ምናምን ችግር ሊኖር ይችላል። ይህንንም ኢንሻአላህ ችግር ካለበት comment ላይ አስቀምጡልኝ፣ የማስተካከል ይሆናል። ኢንሻአላህ እስከ መጨረሻው ክፍል ይዘንላችሁ የምንቀርብ ይሆናል። በሌላ ቪዲዮ እስከምንገናኝ ሰላም አላህ ያደርጋችሁ፣ ሀገራችንን ሰላም ያደርጋት። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።